ዛሬ ላይ ያመጡታል እነሱ። Already እሷ እኮ ትላንትና ህይወቷን ትተዋለች፣ ረስተዋለች እኮ፣ አሁን ላይ ሌላ ህይወት ላይ ናት ያለችው። በማንኛውም ማለት ነው። እኔም ቢሆን የትላንት ህይወቴን ትቼ ዛሬ ላይ እንጂ ስለ ትላንት እኔ ሄጄ ማሰብ አልፈልግም። የእኛ ሀበሻ ግን ምቀኛ ከመሆናችን አንጻር የትላንትናው ማንነታችንን ለማስታወስ ያመጣላችኋል፣ ፊት ለፊት ያስታውሳችኋል ሁሌ። እናንተ እኮ ረስታችሁት ያንን ስቃያችሁን ያንን በደላችሁን ረስታችሁ ዛሬን እየኖራችሁ ያላችሁ ሰዎች ናችሁ። ግን ለምን ተለወጥሽ፣ ለምን አማረብሽ፣ ለምን ጥሩ ምግብ በላሽ፣ ለምን ጥሩ ቤት ላይ ኖርሽ በማለት የትላንት ማንነትሽን ይህንን ቀን አስታውሽ ብለው ያችን ቪዲዮ ለእናንተ ሊልኩላችሁ ይችላሉ። ይሄ ማለት አሁን ደግነት ነው? ይሄ ማለት ማንነትሽ እንድታስታውሽ ነው? አይደለም። ስለተመቀኙሽ፣ ለምን ትላንትና እንዲህ ነበረ፣ ለምን ዛሬ እንዲተለወጠሽ ብለው ስለሚያስቡ ብቻ። ሰላም ሰላም፣ ውድ የሜል YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ ጓደኞቼ በያላችሁበት ሰላምታ ይድረሳችሁ ማለት ፈልጋለሁ። ውድ የሜል YouTube channel ተከታዮች ቻናሌን subscribe፣ share፣ comment በማድረግ የምትጽፉትን comment እንግዲህ ለእኔ ትልቅ ጉልበት ነውና comment ላይ አስቀምጡልኝ፣ አስተያየታችሁን አስቀምጡልኝ ማለት ነው። ዛሬ ደግሞ አንድ እስኪ እንወያይበት ወይም ደግሞ ላውራበት ብዬ የተነሳውበት አንድ ነገር አለ። ከማየውም አንጻር እንዲሁም ደግሞ ከሚታየው ከሚደረገው ድርጊት ተነስቼ ማለት የምፈልገው አንድ ነገር አለ። እሱም ደግሞ ሀበሻ እንዲወዳችሁ ይህንን ማድረግ አለባችሁ። አንደኛ ሀበሻ እንዲወዳችሁ ከፈለጋችሁ ከሱ በታች ሁኑ። ሁለተኛ ደግሞ ሙቱ፣ ወይም ሶስተኛው ደግሞ በጣም ቸግሯችሁ ወድቃችሁ እሱን እርዳታ ጠይቁት። የዛኔ ሀበሻ ሊያዝንላችሁና ሊወዳችሁ ይችላል ማለት ነው። እኛ ሀበሾች ስንባል ዛሬ በጣም መወያየት የምፈልገው በዚህ ዙሪያ ነው። አውቃለሁ ሁላችንም ሀበሾች የተለያየ ባህሪያት እንዳለን አውቃለሁ። ግን በብዛት በብዛት ሀበሻ ላይ የምናስተውለው ትልቁ ነገር ምቀኝነት ነው። አንድ ሰው ከፍ ብሎ ማየት አንፈልግም። አንድ ሰው የተሻለ ህይወት ሲኖር እኛ የሆነ የሚያመን የሚያቅነዘንዘን ነገር አለ። ለምን አላቅም። ሁሉም የራሱን ጣፋንታ እንዳለው ዘንግቷልኝ ሀበሻ ማለት ነው። ሀበሻ እንዲያዝንላችሁ ከፈለጋችሁ እሱ ከእናንተን ሲያውቃችሁ ደህና ደረጃ ነበራችሁ አይደለ? አሁን ላይ ደግሞ ወድቃችሁ እታች መሬት ላይ ወድቃችሁ እሱን እርዳታ ጠይቁት። የዛኔ ሊያዝንላችሁ ይችላል። አይ አይ ጉድ፣ አይ ጉድ፣ አይ ጉድ፣ እዚህ ደረጃ እኮ ደርሳ ነበር እንዲህ ሆነች አይ ብሎ ያዝንላችኋል እያለ እያዘነላችሁ በ social media ወይ ቪዲዮ ቀርጿችሁ ወይ ፎቶ አንስቷችሁ ለከሌ ያደረግን even ቢያውቃችሁም እንኳ ማለት ነው። በጭራሽ ከዛ ባሻገር ግን private በሆነ እርዳታ ይሄንን ያደርጋል ሀበሻ ማለት በጣም ዘበት ነው፣ እያየን ስለሆነ ማለት ነው። በእርግጥ አሁን ይሄንን ማድረግ ጥሩ ጎን አለው። ምናልባት አሁን እኔ እየረዳው social media ላይ share ባደርግ እኔን እያየ ሌላ ሰው ሊነቃቃ ይችላል። ግን ደግሞ በእግዚአብሔር ዘንድ ወይም በፈጣሪያችን ዘንድ ደግሞ በጣም አስፈላጊ ነገሩ አንድን ሰው ስትመጸውቱ ወይም ደግሞ ስትረዱ ስታግዙ ከልባችሁ ከሆነ፣ የእውነት አዝናችሁ ከሆነ ማንም ሰው እንዲያይም አታድርጉ። ያ ነው ማድረግ ማለት ያ ነው። አሁን ላይ ግን ትንሽም ነገር አደረግን ትልቅም ግዴታ በ social media ላይ እንድንታይ ነው የምንፈልገው። ለምን I don't know አላቅም። ያ ሰው እኮ ቸግሮት ነው፣ የሚበላው አጥቶ ነው፣ ልጆቹን ማሳደግ አቅቶት ነው። በተለይ እናቶች ወጣት ሴቶች ሆነው ልጆች ወልደው እንደዚህ ባሎቻቸው ትቷቸው በጣም በመንገድ ላይ ብዙ የሚሰቃዩ እናቶች አሉ። እነዛን አሁን ሁለት ሶስት ልጆች ይዛ መንገድ ለመንገድ የምትለምን እናት ትኖራለች። ቀን ጥሏት ቸግሯት ይሆናልኝ። ያችን ሴት ለመርዳት ግን ግዴታ ቪዲዮ ተቀርጻ ነው ያችን ነገር ድርጊት የሚደረግላት ወይም እርዳታ የሚበረከትላት ማለት ነው። ይሄ ማለት እኛ ደግነን ጥሩ ነን ለማስባል ወይም ደግሞ ህብረተሰቡ ለእኛ ጥሩ ግንዛቤ እንዲኖረው፣ ግን ያን በሰው ዘንድ okay እናንተ ጥሩ ሰዎች ናችሁ፣ ጥሩ ልብ አላችሁ፣ ግን በፈጣሪያችሁ ዘንድ ግን ይሄ ትክክል ነው ማለት አልችልም። እና ማድረግ ማለት በልባችን አዝነን የምናደርገውና በ social media ሀገር እያወቀው የምናደርገው ድርጊት በጣም ይለያያል ማለት ነው። አሁንም ቢሆን ማድረግ በጣም አንጀታችሁ የበላ እንዴት ነው በጣም ያዘናችሁላት እናት ካለች፣ ወንድም ካለ፣ እናትም ካለች፣ ሽማግሌም ካለ የእውነቴን ነው የምላችሁ ግዴታ ቪዲዮ መቅረጽ የለባችሁም። ግዴታ ደግሞ የምታደርጉትን ለሰው ማውራት አይጠበቅባችሁም። Already እኮ ብሩ ወጥቷል፣ ከእናንተ የምታደርጉት ነገር ወጥቷል። እግዚአብሔር ያያል።
አባ ኪዳን አንድ በጣም እሳቸው ስብከታቸውን በጣም እሰማለሁና እጅግ በጣም ውስጤን የነካ አንድ ነገር ልንገራችሁ። አፄ ቴዎድሮስ ናቸውና በድሮ ጊዜ ቤተክርስቲያን እዛ ያሰሩትን ቤተክርስቲያን ለማሰራት አገሬውን በሙሉ ድንጋይ እንዲሸከሙ ወይም ድንጋይ እንዲያመጡ ለቤቱ ለመሰሶ ማቆሚያ ቤተክርስቲያን ለመስራት ድንጋይ እንዲያመጡ ተጠየቃቸው። እሳቸው ቁጭ ብለው ይጽፋሉ በወረቀት የሚያመጡትን፣ ህብረተሰቡ የሚያመጣውን ማለት ነው። አንድ ሰውዬ ሲያመጣ አፄ ቴዎድሮስ አንገታቸውን ደፍተው ነበረ። ነገር ግን በምንድነው በጎሪጥ ግን አይቷቸዋል። አመጣውና አፄ ቴዎድሮስ ቀና ብሎ ስላላየው ያንን ድንጋይ ይዞት ሄደ። ያ ገበሬ ሄደ፣ ተመልሶ ይዞት መጣ። ሶስተኛ ሄዶ ሲመላለስ እንዴት አፄ ቴዎድሮስ አይቶታል። Already ይኸውልህ አንተ ሰውዬ እኔ ባላይ መድኃኒዓለም አይቶሃል፣ የተሸከምከውን ድንጋይ አውርደውና ሄድ ብሎ ነገረው። እጅግ በጣም እኔ እንጃ። አያችሁ አይደለ? እኛ የምናደርገው ግዴታ ሰው እንዲያይልን ነው የምንፈልገው አይደለ? ግን እግዚአብሔር ያየው ትልቅ ነገር ነው። የእውነት ለምታደርጉት ነገር ደግሞ አይቆጫችሁ። ግን የምታደርጉት ሁለት አይነት ነገር አለ። ከልባችሁ አዝናችሁ ማንም ሰው ሳያውቅ የምታደርጉት ማለት ይሄ የጻድቅ ስራ ነው። ነገር ግን የምታደርጉትን በ social media እንዲህ አረግን እንዲህ አረግን ምናምን ምናምን እየተባለ የሚወራለት እኔ ያ ድርጊት አልልም፣ እርዳታም ልለው አልችልም። ምክንያቱም እግዚአብሔር የሚያየው ምንጊዜም እሱ ያያል የምናደርገውን ነገር አይደል እንዴ? ሰው እንዲያይልን ብለን ነው ይህንን ነገር የምናደርገው ማለት ነው። እና ይሄ አስፈላጊ ነው ብዬ አላስብም። እና እኛ ሀበሾች ስንባል በሰዎች ምቀኝነት እንጠመዳለን እርስ በርስ። እኔ የሌሎች ሀገር ዜጎች አይቻለሁ። Even እኮ እየሄድን እኮ እኛ ሀገር አሁን ሰልፍ እንሰለፋለን። አሁን አዲስ አበባ ሰልፍ እንሰለፋለን። የታክሲ ሰልፍ ስንሰለፍ እንግዲህ ከዚህ እዛ ታች ድረስ ቢያንስ 2 3 ኪሎ 2 ሜትር 3 ሜትር ርቀት ላይ ነው ሰልፉ የሚካሄደው አይደለ? በጣም ብዙ ሰልፍ ነው። ከዛ ውስጥ አሁን ሰልፍሽን ለመያዝ ሄደሽ ትቆሚያለሽ እዛች ሴት አጠገብ ወይ እዛ ወንድ አጠገብ እንጂ እንዴት ዋልክ እንዴት አደርክ የለም ጭራሽ ማለት ነው። ለምን የሆነ ለምን ይሄን ራሱ እንደማንል ይገርመኛል። አሁን እዚህ አካባቢ ላይ ለምን የማታውቂውም ሰው እንዴት ዋላችሁ እንዴት አደራችሁ ተብሎ በአክብሮት የእግዚአብሔር ሰላምታ ነው ይታለፋል። ከተማ ግን እንደዚህ አይነት ነገር የለም። ሌላ ሀገር ግን የራሱ ዜጋ ይተዋወቃሉ። በገጽታ፣ በ color፣ በተለያዩ ነገሮች ይተዋወቃሉ። ሰላምታ ተውኝ፣ እንኳንስ ሀገራቸው ላይ ሌሎች ሀገሮች ሄደው ፍቅራቸው ተውኝ፣ እንኳንስ ሊመቀኛኙ እንኳንስ ሌላ ነገር። እኛ ሀገር ግን አሁን ለምሳሌ ከኔ ጋር አብራ የወጣች ሴት ብትኖር ወይም ወንድ ቢኖር ችግር የለውም። ከኔ የተሻለ ህይወት ቢኖረው ያለምንም ጥርጥር እኔ የተደረገልኝን ትቼ ወይ የኔ ያለሁበትን ትቼ እሱ እንዴት ከኔ ቀደመ፣ እንደው ምን አግኝቶ ነው ይህ መተተኛ፣ ይህ ምናምን እንዲህ እኮ አድርጎ ይሆናል እንዲህ። ይሄ ነው የሀበሻ ስራ። ሌላ ምንም አይነት ስራ የለም። አንቺ ከተለወጥሽ የተሻለ ነገር ካለሽ ፎቅ ከገነባሽ ሰርተሽ አይደለም በጉልበትሽ ነው የሚባለው። ወይ ምናምን ነገር አትስደርገሽ ወይ የሆነ እምነትሽን ቀይ ወይ የተለያዩ ነገሮች ነው የሚባለው በእኛ በሀበሻ። አሁን በቪዲዮ በመስራት እንኳ የውጮቹ አንድን ሰው እንዴት ነው support የሚያደርጉት? ምንም ቪዲዮ ሰሩ ምንም support ያደርጋሉ። እኛ ሀገር ግን የሚቀድመው ነውር ነውር ነገር መናገር ነው። አንቺ ሰገጤ፣ አንቺ ፋራ፣ አንቺ በመቁረቢያሽ ሰዓት፣ በመመልኮሻሽ ሰዓት ገና የ30 ዓመት ወይ የ25 ዓመቷን እኮ ነው ሞራሏን መንካት፣ ሞራሏን ዝቅ ማድረግ። እኛ ሀበሾች በዚህ ተክነንበታል። ይህንን ለምን እናደርጋለን ብለን መጠየቅ አለብን ራሳችንን። እኔ አሁን ይህን የምጠይቃችሁ ሁላችሁም ራሳችሁን ፈትሹ። እኔ እውነት እንዲህ አስባለሁ እንዴ ይቺ ልጅ እንደምታወራው እኔ አስባለሁ እንዴ ብላችሁ ራሳችሁን ጠይቁ። ይሄ በጣም መጥፎ በባህሪያችን ሊኖር የማይገባ ትልቁ ነገር ይሄ ነው። ይሄ ነገር ማለት ምቀኝነት ማለት የራሳችሁን ታጣላችሁ እንጂ በምትመቀኙት ሰው ላይ ምንም አይነት ነገር አታመጡ። ያ ሰው እግዚአብሔር already ለውጦታል፣ ከፍ አድርጎታል። ንጹሕ ልብ ስላለው ከፍ እያለ ይጨመርለታል ይጨመርለታል እንጂ እናንተ ስለተመቀኛችሁት፣ ጥንቁልና ሄዳችሁት፣ ስለተጠነቆል ወይ መተት ስለተደረገበት ያ ሰው ይከስራል ማለት አይደለም። እግዚአብሔር already በቃ አሳልፎለታል ያ ልጅ። አንድ ሰው እኮ ያለ ምንም ምክንያት እኮ አያልፍለትም። በጣም አሁን እኛ ሀገር ላይ ስናይ የሆነ ሰዓት ላይ በጣም ተቸግራ በጣም ተርባ የነበረ ሴት አሁን ላይ ተለውጣ ትልቅ ደረጃ ስንደርስ እንዴት ይቺ ኮኮቲያም ትላንት እኮ እንዲህ ነበረች፣ እንዴት ወንድም ከሆነ እንደዛ ነው ወይ አንዷን ሴት sugar mommy አፍቅሮ የሆነ ነገር እንደዛ አይነት ነገር ከማሰብ ውጪ ሰርቶ ተለወጠ ብለን እንደማንል እርግጠኛ ነኝ። እና እኛ ሀበሻ በጣም ትልቅ ችግራችን ምቀኝነታችን፣ የራሳችንን ትተን የሌላ ሰዎችን ማየት።
እንደገና ደግሞ ሊያዝንልኝ፣ እኔ አሁን አንድ ሀበሻ እንዲያዝንላችሁ ከፈለጋችሁ ከሱ በታች እና አሁን ላይ በነበራችሁበት ደረጃ ላይ ያውቃችኋል። እያወቃችሁ ከዛ ደግሞ ቸግሮሽ ወርደሽ መሬት ላይ ተኝተሽ አገኘው። ስለሚያቅሽ ለአንቺ አያዝንልሽም። ስለሚያቅሽ አንቺን አይረዳሽም። ወይ በ social media ከሌን ረዳው ብሎ ቪዲዮ ሰርቶ ሊረዳሽ ይችላል። ትንሽዬ ነገር እሱ ሀበሻ የሚወድሽ እንደዛ ነው። ሀበሻ ሊወድሽ የሚችለው እኔ እንጃ። እኔ አሁን ብዙ ነገር እያየው ስለሆነ ነው ይሄን የምለው። የሆነ የምንመቀኘው ነገር አለ። እንዲያልፍልን አንፈልግም፣ አላቅም። Oh my God! አረ ስንቱ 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 ነገር አለ፣ ስንቱ ነገር። ይቅርታ እና በተቻላችሁ አቅም በዚህ ነገር ላይ እንዳትጠመዱ please፣ በእናታችሁ እናንተ። ማንም ሰው ሲፈጠር የራሱ የሆነ እጣ ፋንታ አለው። የራሱ የሆነ እጣ ፋንታ አለው። አንዳንድ ሰው እኮ ሆን ብሎ እኮ ፈጥሮ ሊያወራ ይችላል። አንድ ሰው አሁን ለምሳሌ አንድ ደግ ሰው እኔ ቢኖረኝ ከዛ ሰው ጋር ስለሚያረግልኝ ብቻ፣ ላያረግልኝም እኮ ይችላልኝ፣ ግን ያ ሰው ያረግላታል ብለው በማሰብ በምቀኝነት ያ ሰው ጋር ሊያለያዩኝ ወይም ደግሞ እንግዲህ ይሄን የምላችሁ እናንተንም ወይም እሱ ወንዱንም እናንተንም እኮ ነው፣ እኔም ብቻ አይደለም። ይህን ሊያጠነጥኑ ሊያስቡ ይችላሉ። ለምን ይሄ ሰው እያረግላታል? ለምን እንደዚህ ፈጥሮ ወሬ ውሸት እየተዋሸ ራሱ ይወራል እኮ አሁን ላይ ውሸት። ምቀኝነት ማለት ዋሽቶ አንድ ሰው ካወራ ምቀኛ ነው ማለት ነው ለአንድ ሰው። ሀበሻ ለማንም አይተኛም። ሀበሻ ስላችሁ እኔም ሀበሻ ነኝ። ግን የእውነት እኔ በዚህ ዙሪያ ላይ መሰማራትም አልፈልግም። በጭራሽ የምጸየፈው ነገር ነው በጣም። ለምን ብዬ በማን ልመቀኝ? ለምን ሁለት ሶስት ፎቅ አትገነባም? ማንም ወንድ አሁን ለምሳሌ በዩቱብም በቲክቶክም እኔ አሁን ከኔ ኋላ የጀመሩት አሁን ላይ በጣም ተለውጠው ብዙ ነገር እያየን ነው። ጎበዞች ናቸው እነሱ። አላማ ብለው ስለያዙት እነሱ ተለውጠውበታል። እኔ ግን አንደኛ በኢንተርኔት በተለያዩ ነገሮች እዚች ቁጭ እንዳልኩ ቀርቻለሁ። አሁን ለምሳሌ በቲክቶክ ላይ አንዳንድ ነገር እናያለን። በጣም የዋህ ሴቶች አሉ፣ በጣም የዋህ ወንዶችም አሉ፣ ደጋግ ወንዶችም አሉ። እና አሁን ለምሳሌ ዮንታና የምትባለውን ታውቃላችሁ። በኢቢኤስ ላይ በስንት ዓመቷ ነው? በ10 ነው በ12 ዓመት ባልሳሳት ተደፍራ አርግዛ ወልዳ በኢቢኤስ ላይ አይታችኋት ይሆናል። በጣም ተቸግራ ስንት ነገር የደረሰባት ልጅ ናት። እያለቀሰች ምን እያለይ ስናያት የነበረች ልጅ ናት። አሁን ላይ ግን በጣም ተለውጣ ገንዘቧንም እነሱ ያሰባሰቡላትን ተቀብላ ጥሩ ኑሮ እየኖረች የፈለገችውን እያደረገች በ social media ላይ ታዋቂ ሆና በቃ እንዴት ብዬ ልንገራችሁ ከሰው በላይ እየሆነች እያየን ነው። አሁን ለእሷ ራሱ comment የሚሰጠው ይገርማል። ትላንት እኮ እናውቃለን። የትላንት ማንነቷን ዛሬ ላይ ያመጡታል እነሱ። Already እሷ እኮ ትላንትና ህይወቷን ትተዋለች፣ ረስተዋለች እኮ አሁን ላይ ሌላ ህይወት ላይ ናት ያለችው በማንኛውም ማለት ነው። እኔም ቢሆን የትላንት ህይወቴን ትቼ ዛሬ ላይ እንጂ ስለ ትላንት እኔ ሄጄ ማሰብ አልፈልግም። የእኛ ሀበሻ ግን ምቀኛ ከመሆናችን አንጻር የትላንትናው ማንነታችንን ለማስታወስ ያመጣላችኋል፣ ፊት ለፊት ያስታውሳችኋል ሁሌ። እናንተ እኮ ረስታችሁት ያንን ስቃያችሁን ያንን በደላችሁን ረስታችሁ ዛሬን እየኖራችሁ ያላችሁ ሰዎች ናችሁ። ግን ለምን ተለወጥሽ፣ ለምን አማረብሽ፣ ለምን ጥሩ ምግብ በላሽ፣ ለምን ጥሩ ቤት ላይ ኖርሽ በማለት የትላንት ማንነትሽን ይህንን ቀን አስታውሽ ብለው ያችን ቪዲዮ ለእናንተ ሊልኩላችሁ ይችላሉ። ይሄ ማለት አሁን ደግነት ነው? ይሄ ማለት ማንነትሽ እንድታስታውሽ ነው? አይደለም። ስለተመቀኙሽ ለምን ትላንትና እንዲነበረ ለምን ዛሬ እንዲተለወጠሽ ብለው ስለሚያስቡ ብቻ ነው። ልንገራችሁና ማለት ነው። እና guys እባካችሁ እኔ ይህንን ቪዲዮ የምትሰሙ ልጆች ካላችሁ እኔ አሁን እንደማወራው እውነት እኔ እንደዚህ አስባለሁ እንዴ ብላችሁ አስቡ። ምቀኝነት፣ ምቀኛ ማለት አሲድ፣ አሲድ ታውቃላችሁ? አሲድ ማለት የቆዳ ብጥስጥስጥስ የሚያደርግ ነገር ነው። ምቀኛ ሰው በነገራችን ላይ ለራሱ ምቀኛም ነው፣ ለዛ ሰው ምቀኛ ነው። እዛ ሰው ላይ ይመቀኛል እንጂ ምንም ነገር አያደርገውም። እንደውም ከፍ እያለ ይሄዳል። Already ያ ሰው የዋህ ነው፣ የተሻለ ህይወት እግዚአብሔር ሰጥቶታል። አሁንም የተሻለ ህይወት ነው የሚሰጠው። እኛ ግን እየተመቀኘን ስለዛ ሰው ነገር እየበላን ወይ በምን ገንዘቡን አመጣው በምን ተለወጠ እያለን በመጨነቅ በማሰብ በማሰላሰል ስጋችንን በልተን የወፈርነውን ስጋችንን ወይም ደግሞ ደህና ሰውነት ያለንን ነገር በመብላት ራሳችንን በመብላት already በቃ ክስት እንላለን በጭንቀት። ያ ሰው እኮ እየሄደ ነው፣ እየሰራ እየተለወጠ ነው ያለው። እኛ ግን ያ ሰው ለምን ተለወጠ ብለን ገና እናስባለን። ምንድን ነው ያደረገው እያለን እንሰላሰላለን። ሰውን እንጠይቃለን። ያ አስፈላጊ ነገር አይደለም። ያ ሰው ተለውጧል already በቃ አለቀ። አራት ነጥብ። እናንተም ለመለወጥ ጣሩ። የተሻለ ነገር እንዲኖራችሁም አስቡ።
ለእናንተ ያለው የትም አይሄድም። ለእናንተ የተባለው ነገር ይሻግታል እንጂ ወይ ሻግቶ ይጣላል ይሆናል እንጂ የእናንተ እድል የትም ማንኛውም ሰው አይወስደውም። ፈጣሪ ሲፈጥረን እኮ ዓለማችን ሰፊ ናት አይደል እንዴ? ለእኛም የራሳችን ዕጣ ፈንታ አለን። አሁን አንዳንዴ ደግሞ ማሰብ ያለ ፈጣሪ ስለወደደን አካል ሰጥቶን፣ እጅ እግር ሰጥቶን፣ እግር ሰጥቶናል፣ እጅ ሰጥቶናል፣ የምናይበት አይን ሰጥቶናል። አካል ጉዳተኛ ወይም በቃ እኔ እንዴት ብዬ ሙሉ አካል አድርጎ ሰርቷችሁ፣ ያ ማለት እናንተ እድለኞች ናችሁ። እግዚአብሔር ይወዳችኋል። ህይወታችሁን ባርኮ ሰጥቷችኋል እኮ። ኃጢአተኛም ሆነ አልሆነ የራሱ የሆነ ዕጣ ፈንታ አለው። የሚለወጥበት የሚከስርበትም የራሱ የሆነ ነገር አለው። ብንችል ብንችል የሰው አንጋጠን ከምናይ የራሳችንን ምን ላይ ነን ብለን ራሳችንን እናስብ። ምን አለኝ፣ ያ ሰው ምን አለው፣ እንዲህ አድርጎ ነው እንዲህ ገለመ። ወንድም ከተለወጠ በሌላ ነው የሚታሰበው፣ ሴትም ከተለወጠ እንደዛው ነው። ሰርታ ነው ብለን ማሰብ ራሱ አለብን። እንደገና ደግሞ አንድ ሰው ስለተለወጠ፣ ትላንትና በጣም የተቸገረ ሴት ሆና ትላንት የተቸገረ ወንድ ሆኖ ዛሬ ላይ ሲያልፍለት በጣም ብዙ ነገሮች እናስባለን። ይህ ሰው እንዴት ተለወጠ ብለን እንመራመራለን፣ እናስባለን። ያለኛ አይጠቅመንም፣ እኛን ነው የሚጎዳን። እንደውም ያን ሰው በመብላት ያን ሰው በቃ የእሱን ነገር ለማወቅ ስናጤነጥን ስናስብ ምናምን እኛ እዚህ ጋር ራሳችንንም እያከሳን እየበላን የት እንደሚገባ ሁሉ አናውቀውም። ምክንያቱም ነገር ነው የምንበላው፣ ምክንያቱም እየተመቀኘን ነዋ። ምቀኝነት አስፈላጊ ነገር አይደለም። እኛ ሀበሾች ይህንን ነገር ብንችል ብናቆም በጣም ደስ ይለኛል። እስኪ ይህንን ነገር የምትናገሩ ትክክል አይደለም ብላችሁ ካላችሁ እኔ ጥፋተኛ ነኝ። የእውነት እኔ ይቅርታ ጠይቃለሁ። የእውነት ግን በጭራሽ even ታውቃላችሁ፣ እርስ በርስ አብሯችሁ የሚበላ የሚጠጣ፣ even አሁን ለምሳሌ አብሯችሁ የሚጠጣ የሚበላ የሚጠጣ ጓደኛችሁ ሆናችሁ አንዳችሁ ተመረጣችሁ የሆነ ሰው እናንተን ለመለወጥ እንዲህ እንዲህ ላርግልሽ ብሎ በቃ ፈጃ የሆነ ሰው ቢጠይቃችሁ አጠገባችሁ ያለች የሆነ ቅር የሚል ወይ አብረን እንለወጥ ይሏችኋል፣ ወይ ደግሞ እንዴት እሷን ብቻ መረጠ በማለት ከዛ ሰው ጋር እናንተን ለማለያየት የሆነ ነገር ሊያጠነጥኑ ይችላሉ። የፈለገ ተአምር ቢሆን እዚህ ጋር የሚጎራውን ወሬ እየተቀየረ ይጎራል። ስንት አረ ስንት ምቀኛ ሰው አለ። ምቀኝነት አያስፈልግም፣ ጥሩ ነገር አይደለም። የራሳችንን እያሳጣ እነዛን ሰዎች ግን የምንመቀኛቸው ሰዎች ግን ትልቅ ደረጃ ይደርሳሉ። ለእኛ ግን እዛችሁ ዝቅ እንዳለን ሁሌ እንደተመቀኘን ሁሌ መጥፎ ነገር እንዳሰብን ሰውነታችን እያለቀ እየከሳን እየሄድን ምናምን እንኖራለን ማለት ነው። ባላችሁ ነገር አመስጋኝ ሁኑ። የሰው ነገር አትዩ፣ የሰው ነገር አትመኙ። ገባችሁ አይደለ? የእናንተም ጊዜ የፈለገ ነገር ጊዜ ይፈጃል እንጂ የእናንተ የእናንተ ነው። የትም እኮ አይሄድም። የራሳችሁ የሆነ gift አላችሁ ከፈጣሪያችሁ። ጠይቁ፣ ይሰጣችኋል። እንዲሁም ደግሞ የፈለገ ቸር አባት ነው ያለን ሁሉን ነገር የሚያደርግ። የእውነት በሰው ላይ ከምናስብ ከምንመቀ ያ ሰው እንዴት ተለወጠ ብለን ከምናስብ ይልቅ ባለን ነገር ተመስገን እንበል፣ አመስጋኝ እንሆን። Even ሙሉ አካል ስላለን ራሱ ሰርተን በመብላታችን ተንቀሳቅሰን በመብላታችን ተመስገን ማለት እንዴ። ታመን አልጋ ላይ ብንተኛስ ምንድን ነው የምንሆነው? ንገሩኝ። ታመን አልጋ ላይ ብንተኛ ስንት ነገር ሰውም እኮ ይሰለቸናል። የተወሰነ ጊዜ እንታመማለን። የተወሰነ ጊዜ አሁን ሰው ያስታማቸው ከዛ ጥሏችሁ ነው የሚሄዱ፣ ይሰለቻላ። በጤነኝነት ግን ተመስገን እያላችሁ ትኖራላችሁ። በላችሁም ጠጣችሁም እራባችሁም እና ባላችሁ ነገር አመስጋኝ ሁኑ፣ ደስተኞች ሁኑ፣ ተመስገን በሉ። ተመስገን ስትሉ ይጨመርላችኋል እንጂ የፈለገ አያሳጣችሁም። የእውነት እኔ ምን አሳተኛል? Even ጤነኛ በመሆናችሁ ማመስገን አለባችሁ። ተመስገን ጌታዬ፣ ጤነኛ ስላረከኝ ጉልበት ስለሰጠኝ አይደል እንዴ ደክሜ። መድከም እኮ ደስ ይላል። ስትደክሙ ውላችሁ ተጥብጥብ ብላችሁ አልጋችሁ ላይ ለማረፍ ትኝት ስትሉ ያ የደከማችሁን ሰውነታችሁን ስታሳርፉ እንዴት ብዬ ልንገራችሁ ምን ያህል ፈጣሪያችሁን እንደምታመሰግኑ እርግጠኛ ነኝ። ምክንያቱም ደክማችኋል። ጉልበት ስላለሽ ጤነኛ ስለሆንሽ ነው የደከምሽው የሰራሽው። ወደ ረፍት ስትሄጂ ደግሞ አመስግኝ፣ ባላችሁ ተመስገን በሉ። ያላችሁን ስታመሰግኑ ነው ሌላ የሚጨመርላችሁ። የእውነት አማራሪ አትሁኑ። ሁሌ ችግር አታውሩ። ችግር ጥሩ አይደለም። ችግር ካወራችሁ ችግር ነው የሚመጣባችሁ። አለኝ ነው ማለት ያለባችሁ። አለኝ ነው በቃ። ባይኖራችሁም እንደ ችግር አታውሩ ለማንም፣ በተለይ ደግሞ ለማንም ሰው አታውሩ። ማንም ሰው አያዝንላችሁም። እሞ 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 ነው እንጂ የሚሏችሁ አይ ስታሳዝኝ። እስኪ እንደው አሁን ችግራችሁን ለሰው አውርታችሁ የሚረዳችሁ ሰው አለ? የለም። ግን ውስጣቸው ደስ ሊለው ይችላል እኮ የላትም ቸግሯታል። ግን ያቺ ሴት ልታግዛችሁ አትችልም። ያ ወንድም ሊያግዛችሁ አይችልም። ችግራችሁን ለማንም አታውሩ። በአጠቃላይ ምንም ሊጠቅሟችሁ አይችሉም ከማለት ውጭ ሌላ ነገር አያደርጉላችሁም። ችግራችሁን ሚስጥራችሁን ወደ ውጭ አታባክኑ። ቢርባችሁም ቢጠማችሁም እቤታችሁ አለቀ። ይህን ነው በቃ ልላችሁ የምችለው። ለማንም ሰው even ፍቅረኛ ምናምን ያዝኩ ፍቅረኛችሁ በነገራችሁ ብላችሁ የምትይዙ ሰው ችግር እንዳታወሩለት። እየቆየ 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 ችጋራም ብሎ ነው የሚተዋችሁ። ልንገራሽ፣ ችግር አታውሩ። በአጠቃላይ ጥሩ አይደለም። እንደውም ይሃለኝ ይሃለኝ ምናምን ይችማ ጠንካራ ሴት ጥሩ ናት አሪፍ ናት ምናምን ብለው ነው የሚሉት። Even እንኳን አንቺ ምንም ባይኖርሽ እንኳን እንዲኖርሽ የምትመኘውን ነገር ትነግሪዋለሽ። እግዚአብሔር ይመስገን ጉልበት አለኝ ሰርቼ እንዲህ ማድረግ ምናምን ፈልጋለሁ እንጂ እንዲህ ቢሆን እንዲህ ሆኖ እንዲህ ሆኖ እንዲህ ችግር አታውሪ። ለትንሽ ጊዜ ምናልባት እንትን ሊልሽ ከዛ ውጭ ሊርቅሽ ይችላል። ይሄ ችጋራም ምክንያቱም ስንት አይነት ሴት አለ፣ ስንት ተሳልቦ የሚያወራ። ለእናንተ ችግር ለወንድ ልጅ ራሱ አስፈላጊ አይደለም ማውራት። ገባችሁ? እየቆያችሁ በምትተዋወቁ እየቆያችሁ በሄዳችሁ ችግር የራሳችሁ ሰው ከሆነ ግን ምንም ማለት አይደለም። ጎደሎዋችሁን ወይም ደግሞ የሆነ ነገራችሁን ብትነግሩት ምንም ማለት አይደለም። ከዛ ውጭ ግን ገና ለገና 5 ቀን 6 ቀን ስላወራኝ 24 ሰዓት ላይ የኔን ችግር ለሱ አወራለሁ ማለት አያዝንልኝማ። ጥሎኝ ነው የሚሄደው፣ ጥሎኝ ነው የሚሄደው። ልንገራችሁ፣ አስፈላጊ ነገር አይደለም ጓደኞቼ። ይህን ቪዲዮ ትክክል አይደለም ካላችሁ comment ላይ አስቀምጡልኝ። እስከ መጨረሻው እንደምትሰሙትም ተስፋ አደርጋለሁ። እወዳችኋለሁ። በሌላ ቪዲዮ እስክንገናኝ ድረስ ቸር እንሰንብት። ቻው።